እስካሁን በሕይወት ስኖር የፊቴን ሳይ ሁሌ ጨለማውንና ፍርሃት የበዛበትን እንጂ ተስፋ ለማየት እንኳን ያልቻልኩትን ኑሮ ነው የኖርኩት። ከኔ የሚወለደው ልጅ የኔ እንጂ የራሱ ተስፋ የሚሰጠው አንዳች ነገር ስለሌለ፣ ታዲያ ይህንን እንግዳ ሳመጣ ዓለም ራሱ ለእሱ የሚሆን ቦታ እንደሌለው ቀድሜ ልንገረው ብዬ። እህቶቼ፣ በሕይወት ከተረፍኩ ልመጣ ቃል እገባላችኋለሁ። ቻው፣ እንዳትፈልጉ።
እህቴ ምን ሆና?
አባቷ ነው።
ወንድሟ ነኝ።
አስቴር በወሰደችው መድኃኒት ጽንሷ ላይ ችግር ስለገጠመው እንዲፈስ እንዲወርድ ሆኗል።
ስለምን ጥንስ ነው የምታወራኝ ዶክተር?
አስቴር እኛ check ስንመረምራት የ2 ወር ነፍሰ ጡር መሆኗን ያሳያል።
አስቴር የኔ ልጅ? ማነው እንደዚህ ያደረጋት? ንገሩኝ!
በቃ! የወንዶች ጥላቻ እያልክ ከምታስጠላ ጥላቻን በፍቅር ብተካው እንዲህ ባልሆን ነበር። ወንድ ከተባለ እኮ አንተም ወንድ ነህ። ወንድ ከተባለ አንተም ወንድ ነህ።
ስለዚህ?
ስለዚህ አንተ ከሌሎች ወንዶች በምን ትለያለህ? እዚህ አጠገብ ያለነውን ሴቶች እንደ ጭቃ ጨፍልቀህ እየተጫወትክ መሆኑ አይታወቅም። ድሮም በጉልበትህ ነበር የምታምነው። ለእኛ እንደዚህ መሆን ተጠያቂው አንተ ነህ። እሺ፣ እንጠላሃለን።
ውሸቴን ነበር፣ አልጠላሁትም። ያው ሰው አይደለም፣ ተናደድኩበታ።
አሎ።
አቶ በለጠ፣ ለእህቶችህ እንደዚህ መሆን ምክንያት ማን እንደሆነ እኮ አውቃለሁ።
ምን እያልክ?
አይገርምም? እኔ ለአንተ እንደዚህ አስፈላጊ ሰው ሆናለሁ ብዬ በጭራሽ አስቤ አላውቅም ነበር።
አትመጻደቅ። የምትነግረኝ ነገር ካለ ንገረኝ።
አድራሻ እልክልሃለሁ።
ምን አባክ ለማድረግ እየሞከርክ ነው?
እባካችሁ ትንሽ ጠብቁ። እንግዶች ሲሟሉ ስብሰባችንን እንጀምራለን።
ማን እንደሆንኩ ግን አውቀሃል?
እሷን ጉራ ያለ በኋላ ታቆያል። ኦ እንኳን ደህና መጣችሁ። እባካችሁ ወደ ተዘጋጀላችሁ ቦታ ልውሰዳችሁ።
ወንድሜን ታስሮ አየሁት። ወጥመድ ውስጥ እንደገባን ታወቀኝ። አውቃለሁ እሱን ተራ ገመድ እንደማይበግረው። ዋናው ልብ ነው ይለኛል ነበር።
ምን ለማድረግ እየሞከርክ
ምንድን ነው እሱ? ስርዓት የሚባል ነገር አላስተማርኩም እንዴ? መጀመሪያ እጅህን አውጣ። ውይ ለካ አስሬሃለሁ።
እንደ ወንድ ይሰራራል እባክህ።
እስኪ ድጋሚ ወንድሜ ጠይቀኝ።
እጅህን ከእሷ ላይ ዞር አድርገህ ከእኔ ጋር ጨርስ። እገልሃለሁ። አንተ ውሻ! አንተ ቡችላ!
እባክህ ጨምርበት።
እባክህ ሽጉጡን ከእሷ ላይ ዞር አድርገህ።
ጎበዝ ጎበዝ። አሁን ወደ ትውውቅ እንግባ መሰለኝ። ገዳይ ባለበት ገዳዩ ለግድያው ኃላፊነት ካልወሰደ ዋጋ የሚከፍሉ ንጹሐን ይኖራሉ።
እነሱ ልቀቃቸውና ከእኔ ጋር እንጨርስ።
እኛ ጥለነው አንሄድም።
እኔ እሄዳለሁ።
አንሄድም።
ሁላችሁም ትሄዳላችሁ።
ኧረ እባክህ ሁሉም ይሄዳሉ ይሄዳሉ። ታዲያ ምን ያዘ? በላ ስታስለቅቃቸው ሄዱ። በላ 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 በላ። አይ ነገሮች አንተ እንደምታስባቸው ሁልጊዜ በኃይልና በትጋት ነው። መጀመሪያ ጭንቅላትህን ተጠቀም።
አንተ የገደልከው የአቢን ነው እንዴ?
ለመሆኑ አደራን መብላት ምን ያህል እንደሚያም ታውቃለህ? ለነገሩ አንተ መቼ ይገባሃል? ወንድሜ እናቴ አደራ ነበር። እናታችን ስትሞት በጣም ሕፃን ነበር። በጣም ትንሽ፣ ሞት ምን ማለት እንደሆነ እንኳን የማያውቅ። ታውቃለህ፣ እንደ እድሜ መሆን ሳያምረኝ ነው ወንድሜን ያሳደግኩት። ሊናዬ መልስ የምር እስኪ ልጠይቅህ፣ ምን ቢያደርግ ነው ይህን ያህል የገፋበት?
አያጠፋም አላልኩም። አስቸጋሪ ነው ይገባኛል። ጥፊ አንሶት ነው ግን በቃ ጥፊ። እሺ፣ ከዛ ምን ይላል? አትኮረኩሩ። ወንድሜ አንድ ቀን መጥቼው አላውቅም። አንድ ቀን። ዝም ብለህ ነው የምታየው? ይህ ነው ምላሽ?
እሺ ይሁን ይሁን። እሺ፣ ዳሩ ግን ምንድን ነው? ምን የጠቀመ ነገር አለ? እስኪ ንገረኝ።
ከዛ በኋላ ያበላሸው ይመለሳል።
ክብርህን አስጠበቅ ወይስ እሱን ገለህ ሌሎች አሽከሮችህን አስፈራራ? ንገረኝ።
ምን አገኘህ? የእናቴን ሐዘን መከላዬን ነጥቀኝ ምን አገኘህ? ንገረኝ።
ከአጀንዳችን ወጣሁ እንዴ? ይቅርታ። ለነገሩ ብዙ አራኩም እኮ አይደል? ይልቅ እኔ ደብሮኛል። እንደማየው ከሆነ እናንተም የደበራችሁ ትመስላላችሁ። ዘና ለማለት ያክል አንድ ጨዋታ እንጫወታለን። ቀላል ነው። ምን መሰላችሁ?
መጀመሪያ ከሴቶቹ መሃል አንዳቸው እንዲሞቱ ትመርጣለህ። ከዛ
በነገራችን ላይ አልጫወትም ማለት መብት ነው። አልመርጥም ማለት ትችላለህ። ያኔ ታዲያ አንተ አይንህ እያየ እኔ ደግሞ ደስ እያለኝ ሶስቱን እረሽንልሃለሁ። ተግባባን አለቃ?
እንግዲህ ምርጫው በእጅህ ነው።
10 ሰከንድ አለ።
ወንድሜ ቅስሙ ሲሰበር ተሰማኝ፣ ከፋኝ። እዚች ምድር ላይ ማድረግ የማይችለው ነገር ያለ አይመስለኝም ነበር። ላቀልለት ፈለግኩ። ቤተሰቡን መታደግ የኔ ተራ ነው። አዎ የኔ።
እና ቤተሰቦችሽን ልትታደጊያቸው ነው ማለት ነው? ግሩም ነው። አሁን አይንሽን ጨፍኚ፣ አይንሽን ጨፍኚ እያልኩሽ ነው።
Surprise!
አሁን በደንብ አድምጪ። ይህን ሽጉጥ እሰጥሻለሁ። ራስሽ ላይ ትተኩሻለሽ። የለም ሌላ ችግር ለመፍጠር እሞክራለሁ የምትይ ከሆነ ደግሞ
ምን ቁጭ ብላችሁ ታዩኛላችሁ? ኑና አፈር አልብሱኝ እንጂ። በነገራችን ላይ በአንተ ነው የወጣችሁ። ሽጉጡን ራስሽ ላይ ተኩሺ ባልኳት መሰረት ራሷ ላይ ሳታቅማማ ተኩሳ ቢሆን ኖሮ ሁላችሁም እንለቃችሁ ነው። እሷ ግን በአንተ ነው የወጣችው። ችግር ፈጣሪ ናት። እናቴ በሕይወት እያለች እድል አንዴ ነው ትለኝ ነበር። መቼም አሁን ትረዱኛላችሁ። ለማንኛውም የመጀመሪያውን ከእሷ የምንጀምር ይሆናል።
ነገሩ ከዚህ በላይ መሄድ የለበትም። ሊያበቃ ይገባል። ወንድ ለመሆን እየሞከርኩ ነው እባክህ። እወዳለሁ። እሺ።
እሺ፣ የማን ሆድ ለማባባት ነው?
ሴታ ሴት ነህ። እሺ። አዎ ሴታ ሴት ነህ። ሽንታ።
ጥይቱን ልቤን ሲበሳው ታወቀኝ። መምታቱን እንዳላቆመ ግን ይሰማኛል። በጣም ፈራሁ። ተረጋጊ፣ ወንድምሽ ያድንሻል አልኩ። ዘገየ፣ ትንሽ ዘገየ የኔ ፍቅር።
ወንድሜ።